የሚያከንፍ የሚያወጣ ማለት ነው። ከዛ መስተፋቅሩን ካሰራ በኋላ መታ ደረቱ ላይ ተለጠፈች። ይዟት ወደ አዲስ አበባ መጣ። አዲስ አበባ 2 ዓመት እንደተቀመጡ ማስወለድም ቢፈልግ ደግሞ ልጅቷ ደግሞ በፍጹም እምቢ አለች። አጎትየው ኮከብ አስቆጥሮ ነው ያገባት ይችን ሴት። ኮከብ አስቆጥሮ ማግባት ማለት ያው መዳፍ የሚያዩ አሉ፣ ኮከብ የሚያስቆጥሩ አሉና እጣ ፈንታህ ናት፣ ያንተ ክፍል ናት ተብሎ አግባት፣ ከእሷ ልጆች ትወልዳለህ ተብሎ ተነግሮት ነው። ስለዚህ ያለው እድል ምንድን ነው? ይችን ሴት ማግባት ነው። አንድ አጎትየው ኮከብ አስቆጥሮ ነው ያገባት ይችን ሴት። ኮከብ አስቆጥሮ ማግባት ማለት ያው መዳፍ የሚያዩ አሉ፣ ኮከብ የሚያስቆጥሩ አሉና እጣ ፈንታህ ናት፣ ያንተ ክፍል ናት ተብሎ አግባት፣ ከእሷ ልጆች ትወልዳለህ ተብሎ ተነግሮት ነው። ስለዚህ ያለው እድል ምንድን ነው? ይችን ሴት ማግባት ነው። አንድ ሁለተኛ ነገር ደግሞ ኮከብህ ናት ከተባለ በኋላ ሊያገኛት አልቻለም። ልትዳር ሆነበት ለሌላ ሴት። ከዛ የሚቀማ መስተፋቅር ሰራ። መቀሚያ መስተፋቅር ማለት ብናርጎ ልጅቷን የሚያከንፍ የሚያወጣ ማለት ነው። ከዛ መስተፋቅሩን ካሰራ በኋላ መታ ደረቱ ላይ ተለጠፈች። ይዟት ወደ አዲስ አበባ መጣ። አዲስ አበባ 2 ዓመት እንደተቀመጡ ማስወለድም ቢፈልግ ደግሞ ልጅቷ ደግሞ በፍጹም እምቢ አለች። ለምን? አይነ ጥላ ውስጥ አለ፣ እንድትወልድ የማይፈልግ አይነ ጥላ ከልክል፣ ልጅ ከልክል ማለት ውስጥ ያለ አይነ ጥላው ደግሞ ልጅ እንድትወልድ አይፈልግም። ጋርዶታል፣ ዘግቶታል ማለት ነው። ሁለተኛ ነገር ደግሞ ልጅ ከሚሰጠኝ ብላ ራሷን በራሷ ምላለች ማለት ነው። ወይኔ ያለች በቃ ይሄማ በጣም አደገኛ ነው። በቃ ራሱ ነው የአጎቴ ሚስት ቤተክርስቲያን የማትሄደው በአጎቴ ምክንያት ነው አለች። በቃ ራሱ አመነች፣ በቃ እርግጠኛ ሆነች። ይሄ ትዳር የተበጠበጠው በመስተፋቅር ነው። አጎቴ እኮ ሲያወራ ሰምቻለሁ። እኔ መስተፋቅር እንደዚህ እንደሚያደርግ አላውቅም እንጂ የት አባቷ ለብቻችን ቁጭ ብለን ስናወራ እኔና አጎቴ አለች እንድታመልጠኝ ስትል እኮ ነው ጠልፌ እኮ ነው ያመጣኋት። በጥበብ በጥበብ እኮ ነው ያመጣኋት። የምን ጥበብ? ተይ እባክሽን በምናምን አስነክቼ ነው ያመጣኋት። እንዴ ሌላ ልታገባብህ ነበር? አዎ ከኔ ጋር አብረን ተላምደን እሷ ደግሞ ሌላ ልታገባብኝ ነበር ምናምን እያለ ያወራታል። እንደዚህ እሷ ጓዳ ሆና ይሁን ብቻ እዛም ሆና ይሁን ያወራሉ ሁለቱ። እና አሁን ግን ስትሰማ ትምህርቱን ስትሰማ ሚስትየዋ እንደሆነ ተረዳች መንፈሱን። ስለዚህ ያላት አማራጭ ምንድነው? አጎቴ ያደረከው ነገር እኮ የሰይጣን ስራ ነው አለችው። ደውላ ማለት ነው። ምንድን ነው የምታወሪው? ይሄ ባለፈው ሚስቴን እንደዚህ ያልኩበት እንደዚህ ያልኩበት እንደዚህ ነው፣ ይሄ የሰይጣን ስራ ነው፣ እባክህን እስኪ አዳምጠው ብላ ገጠመኙን ወስዳ ትሰጠዋለች። ይሄንን ገጠመኝ ስትሰጠው ሲያዳምጠው የነብር መሆን የሚስቱ ነብር መሆን ቤቱ በቃ በብጥብጥ አንድ እግሩ በአንድ እግሩ ነው የቆመው። በቃ ሊፈርስ የደረሰ ቤት በሉት ራሱ አይደለም ትዳሩ ቤቱ ራሱ ብጥብጥ ያለ ቤት። ልጅቷ በተለይ ከወጣች በኋላ ሰራተኛ 5 ጊዜ ነው የተቀያየረው። ልጆቹ ሰራተኛዋን ራሱ ፀጉሯን እንደዚህ ይዘው ለአራት ነው እንትን የሚሏት። ስታናደዳቸው ራሳቸው የሚበሉትን ወጥ ቀንሰው የቀረውን ወጥ ለእሷ ብላ ቀንሳ ያስቀመጠችውን ወጥ ሳሙና ይደፉባታል። ማነው ጋዝ ይደፉባታል፣ ወጥ ውስጥ ማለት ነው። ስታበሳጫቸው ልትመታቸው ትሞክራለች፣ ትሰድባቸዋለች። አንድ ቀን እንዲያውም አንደኛዋ ሰራተኛ አረመኔ አረመኔ ልጆች አለቻቸው። ማነው አረመኔ? እኛ አረመኔ፣ እንደገና የአረመኔ ልጆች። ከዛ በኋላ ጠብቀው በር ዘግተው ለአራት ነው የገረፏት ሰራተኛዋን። ለአራት እንግዲህ ትንሾች ናቸው ብላ ነው እሷ እንደዚህ የምታደርገው። ለአራት ገረፏት። ገረፏትና ከቤት ወጣች፣ አልቅሳ ወጣች። እና 3 የ14 የ12 እንደዚህ በስንት ዓመት ነው የሚበላለጡት? የተወሰነ በመካከላቸው ልዩነት አለ። እና በተከታታይ ሁለቱን ነው ሶስቱን በተከታታይ ዓመት ነው የወለደቻቸው። አንድ ተደርጎ ነው የተወለደውና እሱ ነው የሚያዛቸው ወንድሞቹን። እናድርግ ካለ እናድርግ ነው በቃ፣ አይሆንም ካለ አይሆንም ነው። ግን ተንኮል ነው፣ ተንኮል አለበት ልጁ። 5 ሰራተኛ ተቀያይሯል በዛ ቤት ውስጥ። እንግዲህ ከጊዜ በኋላ የነገሩኝን ነው። እና አጎትየው ይሄን ከሰማ በኋላ በጣም በጣም ደንግጦ ከሚገባው በላይ ደንግጦ ሚስቱን ነይ እስቲ እኔ እኮ ወደድኩሽ ብዬ እንደዚህ ብዬ እኔ አንቺን ከባልሽ ነጥቄ ያመጣለሁ ብዬ ምናምን አስነክቼሽ ነበረ። አሁን ግን መቼም 4 ልጆች ወልደሽልኛል። ከዚህ በኋላ ቤቱን ጥዬ እወጣለሁ ብለሽም አታስቢም። እና እንደዚህ ጸባይ ብልሹ ያደረገሽ ባዕድ አምልኮ የምታመልኪው ይሄ እንደዚህ አላስፈላጊ ነገር እኔም ቤተክርስቲያን አትሄጂም የምልሽ የነበረው ለካ በዚህ ምክንያት ነው። ደብተራዎቹ ለካ ይህንን ነገር ሲሰጡኝ ቤተክርስቲያን እንዳትሄድብህ እንዳይቀሙብህ ሚስትህን ያሉኝ አውቀው ነው፣ በጸበል እንዳይወጣ ነው፣ አንቺ ውስጥ ችግር አለ ይላታል። እስቲ እናዳምጠው ብሎ ሲያዳምጡ ምን አባ እኮ ነው የምታዋርደን ምናምን ስትል ጊዜ እንዴ እናንተ ናችሁ እንዲህ ያላቸው ትምህርቱን እያዳመጡ ነው። ይቅርታ አድርጉልኝና ቻለውን በቃ አደገኛ ሆነበት። ማለት ያ በፊት አባትየው ላይ ማነው እሷ ባልየው ላይ የነበረው ኃይል ተጠራቅሞ ሸሽቶ፣ ምክንያቱም እያዳመጠ ነው፣ ገጠመኙን እየሰማን። ሃይማኖት አይመርጥም። እንኳን ሃይማኖት ሊመርጥ ቀርቶ ስልጣን እንኳን አይመርጥም። የኛ ሀሳብ ነው፣ የኛ ህይወት ነው፣ ይሄ የኛ ኑሮ ነው፣ ማንም በእኛ ህይወት ውስጥ አያገባውም ብላችሁ ዘግታችሁት የነበረው ነገር ከፍታችሁ መርምሩት፣ ፈትሹት። ክርስቲያን በማንም አይመረመርም፣ እሱ ግን ሁሉን ይመረምራል ስለሚል ክርስቲያን እስከሆነ ድረስ መመርመር አለብን። ዛሬ ሙስሊም እህትና ወንድሞቻችን ይህንን ገጠመኝ የሚያዳምጡት የሃይማኖት ጉዳይ ብቻ መስሏችሁ ነው። የመንፈስ የእርኩስ መንፈስም ጉዳይ ስለሆነ ነው። እርኩስ መንፈስ ሃይማኖት አይመርጥም። እንኳን ሃይማኖት ሊመርጥ ቀርቶ ስልጣን እንኳን አይመርጥም። ጳጳስ የለ፣ ቆሞስ የለ፣ ካህን የለ፣ ዲያቆን የለ፣ ሁሉንም ነው የሚያተራምሰው እሱ፣ በተለይ ጠቋር ማለት ነው። እና ይሄ በተቻላችሁ መጠን ሁላችሁም ሰምታችሁ የምትድኑበት ነው። እኔም በተቻለኝ አቅም ሁሉንም ሃይማኖት ሊያማክል የሚችል አቀራረብ ላቀርብ ይገባኛል። እንዳለ ካወቁ የፈለጉትን ሃይማኖት መርጠው መያዝ ይችላሉ፣ መብታቸው ነው። ደስ ያላቸውን ነገር ማድረግ ይችላሉ። መንፈሱ ከወጣ በኋላ አይምሯቸው ከተከፈተ።